ከምርጥዬ ከፉፉና ከፍቅርዬ ጋር ነው ተመልሼ የወጣሁት። እንደዛውም ደግሞ ከጽጌና ከዛች ከማነችሳ ከሩታ ጋር ነው አብሬ የመጣሁት እና ሰሞኑን የወንዶቹ ድብድብ ነበረ። ዛሬ ደግሞ ወደ ሴቶቹ ተቀይሯል guys። እና ውዶቼ ምርጣ ምርጦቼ ማለት ነው እንዴት ናችሁ? ሰላም ነው ወይ? እና ምርጦቼ እኔ ያለሁላችሁ እንግዲህ ዛሬ ቪዲዮ በጣም ደስ የሚል ነው የኔ ፍቅርዬ። እንደዛም ደግሞ prank ተደርጓል። ፉፉ ያው የስራው ነው ያገኘው፣ የስራው ነው ፍቅር የሰጠችው ማለት ነው። እና ከዚህ በፊት prank አድርጓት ነበረ ከዚህ በፊት እና ያው prank ኳን መልሳለች፣ አስደንግጠዋለች። እናቷም ደግሞ ጥሩ prank ነው ያደረገችው፣ ጥሩ አደረገች። አንዳንዴ እንደዚህ ማስፈራራት ጥሩ ነው። እና guys ዛሬ እንዴት አያችሁ ቪዲዮ በጣም ደስ ይላል። እንግዲህ ወደ ጉዞ ሊሄዱ ነው። ጉዞ አላቸው ያው እና አንሻ family ስለምናውቅ ያው ጉዞ ሊሄዱ ነው ማለት ነው። ያው እውነት ነው። ከከተማ ወጥተው ምናምን ተዝናንተን አናውቅም ብሏል። እንግዲህ ፉፉ እሱም እንደዛውም ደስ ብሎታል። አሪፍ surprise አለ ጠብቁ፣ እኛ ቆንቆንቆ ፈንዲሻ family ዎች እንግዲህ ደስ ብሏቸዋል። እና አየሁት ቪዲዮ በጣም ደስ ይላል። እንግዲህ ፍቅርዬም በዛውም prank አድርገዋለች። እሷ በቃ እሷም ልክ እንደሱ really መሆን ጀምራለች። አሁን prank ስታረግ ፍቅርዬ በቃ ቆፍጠን እያለች ነው፣ እንደ ድሮ አይደለም። እና እሷም እየተለማመደች ነው። እንዴ እሱ ብቻ ነው እንዴ እንደዚህ suspense የሚያደርጋት ሁሌ? ጎበዝ፣ እኛ ልጅ በቃ እየሰነጠለች ነው። ደግሞ እርጉዝ ነኝ እርጉዝ ነኝ ብላለች። ደግሞ በቃ ስትንጫጩ ለከረማቸው ማለት ነው። ምን ታመጡ እንግዲህ አሁን ምን ታመጡ? እንደዚህ አይነት ነገር መሰራት የለበትም። ምንድን ነው ስንቱ ሲሰራ አልነበር? እሱ ምን አደረጉ? አለቀ። Prank ሰሩ፣ prank ነው። ማንኛውም ሰው በራሱ ቻናል የፈለገውን መስራት ይችላል ማለት ነው። እንደ ሰው በየሚዲያው በየምኑ ተያይዘው ወይ ራቁታቸው ወይም ብርታቸውን ወይ ነገራቸውን እያሳጭ ያለችም አይደለ እንደ ፍቅር እዛ ጋር የተደረገው prank ነው፣ prank ነው። አለቀ በቃ። እኛ እንደዚህ አይነት ነገር ምናምን ብላችሁ የምትበጠረቁ ሰዎች ናቸው። ምን አገባችሁ? እነሱ የፈለጉትን ነገር ቢሰሩ ምን አገባችሁ? ስለዚህ በነሱ ቻናል የፈለጉትን ማድረግ ይችላሉ። ሌሎቹ ራሱ እንደ ራቁታቸውን እየመጡ እዚህ ብብታቸውን አንዴ ወገባቸውን አንዴ ቂጣቸውን እያሳዩብን ማለት ነው። እነሱ ለምን አትናገሩም? እንዲስተካከሉ በየ comment ኡ ሄዳችሁ በ comment ኡ እየተልከሰከሳችሁ ከምትሳደቡ እዛ ስር ሄዳችሁ ጥሩ አለባበስ ልበሺ፣ ምን ቂጥሽን የምታሳይን ድሮን እዚህ ጋር ቦታ እዚህ ጋር ነበር የዛሬ ሸገር ስለገባሽ ነው ብላችሁ ለምን እንድትስተካከል አታረጓትም? አንዴ ቂጧን አንዴ እምብርታን ከምታሳይም አራቁታን ከምትሄድ አወካውኩ ብላ የቄሱ ቤት መጽሐፉን አጠበች አለኝ። ስለዚህ ለምን እሷን አትናገሯትም? እነሱ prank ነው የሰሩት፣ አለቀ በቃ። ይሄ እኮ አይነ እንኳን አይነ ያለው አይነ ስውር ራሱ ሊረዳ ይችላል ማለት ነው። ያ እነሱ የሰሩትን prank በእኛ ኃጢአት ነው በእኛ ሀራም ነው የምትሉ ምን ኃጢአትና ሀራም ታውቃላችሁ? በ24 ሰዓት ላይ ተቀምጣችሁ ስለ ሰው የምታወሩት ምን አገባችሁ? የሚያገባችሁ ነገር አለ አያገባችሁም። ስለዚህ በአንዱ ህይወት ጣልቃ አትግቡ። ስለዚህ ደግሞ ፍቅር እያረገዘች ምን ታመጡ እንግዲህ ምን ታመጡ? 2 ወር ቪዲዮ ከተሰራ አንድ 5 3 ወር ምናምን ይሆናል ያ ቪዲዮ። ስለዚህ ፍቅር ዛሬ ደግሞ አረገዘች። ምን ታመጡ እንግዲህ? አይ አይ ህዝቤ፣ አይ ህዝቤ፣ አይ ህዝቤ፣ እናንተ እኮ ማለት ነው አንድ ላይ ሰብስቦ ነው መጨረሻ እነዛ መንደሮች እነዛ በጎች መንደር ማለት ነው። እናንተ ስጀምር መቼም ሰው አትሆኑም። በግ መቼም ሰው አይሆንም። ሲጀምር በግ በግ ሁሌም በግ ነው፣ አይረዳም። 24 ሰዓት ስራ የላችሁም እናንተ live ላይ ተቀምጣችሁ 24 ሰዓት ስለ ሰው የምታወሩት አጀንዳ ስታጡ ደግሞ ፍቅር አጀንዳ አጋራጋችሁ ሰሞኑ guys ውረዱ፣ እኛ አንሰማችሁ ምድረ ቆርቆሮ ሁላ ማለት ነው። አይ ነው guys፣ እኔ በጣም ነው የገረማችሁ ሰሞኑ ማለት comment ስር እየሄድኩ ነበር፣ እየሰማሁ ነበር። መግባት ስለማልችል መግባት ስለማይመቸኝ ለዛ ነው እንጂ ገባም እኔ ከሰው ስለማቆጥራቸው ገብቼ አላወራቸውም። እንዲህ ብዙ ሲልከሰከሱ ስራ ሲያጡ በቃ አላለ የሆነ ነገር ሲያጡ ወሬ አጀንዳ የነሱ ድራማ ስለተቀየረ፣ አንድ ደግሞ ፊዮና ነች፣ ፊዮና የምትባል የሆነ ካጂ ጀምር እሷ ስንታም ካለች ፊዮና ማለት እኮ ውሻ ነች። ከዚህ በፊት አብራ ይበላችሁ አብራ ይጠጣችሁ ጃኒ ራሱ ካደቻት።
በስንት ጓደኛ ማለት ነው እንግዲህ live ላይ ሆና ስትሳደብ ነበረ። አብራ ሰጣች፣ አብራ ስላደረች፣ አብራ ምን ያደረገችላትን live ላይ ቁጭ ብላ ስታዋርዳት ነበረ፣ ስታስለቅሳት ነበረ። የራሷን ጓደኛ ራሱ አብረው ያደጉ አብረው ስንት ነገር አሳልፉት ማለት ነው። እኔ ጃኒ እንደዚህ ብታረግም አይገርምኝም። እኔ ከትም ውሸታም ነች። ድሮ የሚፈለገችው ለዩቱብ ሽቀላ እንዲከፈትላት ነበር። የእሷ ስለተከፈተ አላድግ ብሏታል። ያው በብዙ መንገድ ሞክራ ነበር፣ አላደገላትም። የእሷ ከዚህ በቃ እንደዚህ አረጋ መጣች ማለት ነው። እንደናንተ ሲጀመር እነሱም እንደነሱ አይነቱ ሰው ነው ያገኙት። በነገራችን ላይ አንድ ናች እሷ የሆነ እባብ ነች ድሮም አሁንም እንደነሱ አይነቱን ነው ያገኘችው ማለት ነው። ተመሳሳዮቻቸውን ነው ያገኙት እነሱ በራስ። እና ዛሬ ደግሞ ጽጌና እንግዲህ ሩታ ሲደባደቡ ነበረ። ሰሞኑ ወንዶቹ ነበር፣ ሰሞኑ ወንዶቹ ነበር። ዛሬ ደግሞ ጽጌና ሩታ ከእሷ ጋር ሲደባደቡ ነበር። እንግዲህ ዛሬ ረጉድ ረጉድ አቀወጡት እንጂ ያ ደግሞ ሽርጥርጥ አለ ወንድ አይባል ወይ ሴት አይባል። ባለፈው እንግዲህ እንዴ እኔ ለዚህ ብዬ ነው ማን ውሸት አስፈለገ? ምን አሳሻችሁ? ይሄ ሁሉ ድራማ ሆኖ እኮ እኛ እናውቃለን። እኛ እየሸወዳችሁ አሁን ሩታ የምትለብሰው ቀሚስ የጽጌ ነው። የጽጌ ልብስ ነው የምትለብሰው ሩታ። እየተበዳደሩ እየለበሱ አብረው አንድ ላይ ቡና እየጠጡ ሚዲያ ላይ ወጥተው ደግሞ የውሸት ድራማ መስራት ምን አስፈለገ? እስኪ ያው አስፈላጊ ነው። አየየየ እናንተ ጨረሻቸው ገረማችሁ። እንግዲህ ዳኒና አናዋርም የውሸት ሲደባደቡ ነበር። ጽጌና ሩታም ጽጌም እንግዲህ ጥፊ ሰጥታታለች። ጽጌ የእውነት ይሁን ውሸት ይሁን አናውቅም። ጽጌ ግን ይሆናል ታሳዝናለች፣ እውነት እውነት ከሆነ ነገር ግን እውነት አይደለም፣ አትመኑ። ምክንያቱም ድራማ እየሰሩ ነው። ልብስ ራሱ እየተለዋወጡ እየለበሱ እኮ ነው ወገኔ። ከአንድ ቤት እየተበዳደሩ እርስ በራሳቸው ልብስ እየለበሱ ያችኛዋ የዚችኛ ልብስ እየለበሰች ያቺ ደግሞ የዚችኛ ልብስ እየተለባበሱ ማለት ነው። እና እንደዛ ነው። የነሱ ድራማ አያልቅም guys። እና ወዶቼ ምርጦቼ እውነት መስሏችሁ አትጃጃሉ። የመዳም ቅመሞቼ ማለት ነው። እውነት መስላችሁ በቃ ዛሬ ተጣሉ ሩታና እኔ ታሳዝነኛለች ጽጌ እና ወይም ከሳሎች ወይም ከዛሎች እንግዲህ ስለማፈቅራት ያ ነው ዳኒ ውሸት ሆነ እውነትን አናውቅም።